ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ሰኔ 27 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች ሰኞ ሰኔ 27 ቀን 944 ቀናት አለፋቸው። 944 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ ዜና በማስከተልም 50ኛውን የኢህአፓን የወርቅ ኢዮቤልዩ አስመልክቶ የወጣውን የዴሞክራሲያ ልዩ እትም አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ እሁድ ሰኔ 26 ቀን 2014 ዓ.ም በሲልቨር ስፕሪንግ ሜሪላንድ በደመቀ ሁኔታ ተከብሯል። ከቀኑ 8 ሰዓት እስከ ምሽቱ 4 ሰዓት በዘለቀው የበዓሉ ስነ ስርዓት ላይ የኢህአፓን አመሰራረትና እስካሁን ያለውን የትግል ጉዞ የሚያሳይ ጥናታዊ ፊልም ቀርቧል። በተጨማሪም የኢህአፓ መስራች አባልና አሁንም የከፍተኛ አመራር ኮሚቴ አባል የሆኑት ጓድ ኢያሱ አለማየሁ፣ የከፍተኛ አመራር ኮሚቴ አባል ጓድ ፋሲካ በለጠና ሌሎችም በተለያዩ ርዕሰ ጉዳዮች በወቅታዊ ሁኔታዎች ከተሳታፊዎች ጋር ተወያይተዋል። ለቀረቡ ጥያቄዎችም መልስ ሰጥተዋል። ከሀገር ቤት የኢህአፓ ኮሚቴ ከሰሜን አሜሪካና ከአውስትራሊያ የተላኩ የእንኳን ደስ ያላችሁ መልእክቶችም ተላልፈዋል። በመጨረሻም ለዘመናትን በመዘመር በዓሉ ተጠናቋል። በአገራችን የመጀመሪያው የፖለቲካ ፓርቲ ኢህአፓ በመጡት አገዛዞች ሁሉ እየተገፋ በኢምፔሪያሊስት ኃይሎችም ጭምር የሚደርስበትን የተቀነባበረ ሴራ ተቋቁሞ 50ኛ ዓመቱን ያከበረው ጽኑ በተግባር የተፈተኑ አባላት ስላሉት ነው።
ወደ ወልቃይት ሲሄድ በአገዛዝ የታፈነው የሚኒሊክ ብርጌድ ፋኖ ዋና አዛዥ ሻለቃ አንተነህ ድረስ ከሕግ ውጭ በአገዛዙ በድጋሚ እንዳይወጣ ትዕዛዝ መሰጠቱ ተገለጸ። የሚኒሊክ ብርጌድ ፋኖ ዋና አዛዥ ሻለቃ አንተነህ ድረስ በዋስትና ከእስር እንዲወጣ ፍርድ ቤት ቢወስንም ከሕግ ውጭ የተንቀሳቀሰ ነው የተባለው ቅጥረኛው የማዕከላዊ ጎንደር ዞን ፖሊስ በድጋሚ እንዳይወጣ ለታች አርማጭሆ ወረዳ ፖሊስ ትዕዛዝ መስጠቱ ተገልጿል። በርካታ ፋኖችን በጫካ እያሳደደ የሚገኘው የአገዛዙ ወዳደር የማዕከላዊ ጎንደር ዞን መስተዳደር በቁጥጥር ስር የዋሉ ፋኖችን ከሕግ ውጭ አግቶ መያዝን መርጧል። የዞኑ ፖሊስ አዞኛል በሚል ከታች አርማጭሆ ወረዳ ፖሊስ ምርመራ ክፍል ወርቁ አዱኛ የተባለ አባል ፋኖ አንተነህ ድረስን የአደራ እስረኛ ነው በማለት ለ2 ቀናት አስሮት ይገኛል። ግንቦት 7 2014 ጀምሮ በጎንደር አንገረብ ማረሚያ ቤት በእስር ላይ ቆይቶ የዋስትና መብቱ እንዲከበርለት መጠየቁን ተከትሎ በ20,000 ብር ዋስትና እንዲፈታ መወሰኑ ይታወቃል። ይሁን እንጂ ከአንገረብ ማረሚያ ቤት ከመፈታቱ የታች አርማጭሆ ወረዳ ከማረሚያ ቤቱ ጋር ተመሳጥሮ በሩ ላይ በሁለት መኪና በመጡ የልዩ ኃይልና የመከላከያ ሰራዊት አባላት በማሳፈን ወስዷል ሲሉ ቤተሰቦቹና ጓደኞቹ ተናግረዋል። በመላላክ እንዲህ አይነት ግፍን እያስፈጸመ የሚገኘው ጸረ ሕዝብ የታች አርማጭሆ ወረዳ የፖሊስ አዛዥ ኢንስፔክተር ሙላት ጌጡ መሆኑ ተገልጿል። በተመሳሳይ ብአዴናዊ አፈና መዋቅር በተንሰራፋባት ባህር ዳር ላይ ተሰበሰብን ስለ አንድነት እንመክራለን በሚል ከወሎ፣ ከሸዋ፣ ከጎንደርና ከጎጃም ተወጣጥተው በሄዱት ከታፈኑት 14 የፋኖ አመራሮችና አባላት መካከል የከፊሎቹ አድራሻ ታውቋል። አጀንዳው መልካም ቢሆንም እንዳበደ ውሻ እዚህም እዚያም ያገኘው ሁሉ እየለከፈ ባለው ብአዴን ፊት ላይ ፋኖች ስብሰባ ማድረግ አልነበረባቸውም በሚል ብዙዎቹ እየተወቀሱ ይገኛሉ። በዚህም መሰረት አሁን ላይ ፋኖ ገበየው ሞላ፣ ኢንጂነር በየነ አለማየሁ፣ ሻለቃ ዳንኤል አስረስ በባህር ዳር ሁለተኛ ፖሊስ ጣቢያ፣ ፋኖ ስጦታው መልኬና ሶስት ጓደኞቹ በባህር ዳር አምስተኛ ፖሊስ ጣቢያ ያለ ጥያቄ የአደራ እስረኛ ናቸው በሚል በአገዛዙ ታስረው እንደሚገኙ ከቤተሰብ የደረሰው መረጃ አመላክቷል። በሸዋ ሮቢት ከተማ ህዝብና በጸረ ህዝቡ አገዛዝ መካከል በተፈጠረ አለመግባባት የሰው ህይወት አለፈ። በሸዋ ሮቢት ከተማ ወጣቶች በአገዛዙ መታፈናቸውን ተከትሎ ወጣቶቹ ከእስር እንዲለቀቁ የከተማዋ ነዋሪዎች በተቃውሞ ጠይቀዋል። በዚህም መካከል በተፈጠረ አለመግባባት የሰው ህይወት ማለፉ ተገልጿል። ሁለት ፋኖች ቆስለው ይፋት ሆስፒታል ገብተው እየታከሙ ናቸው። ከ2000 በላይ ንጹሐን አማራዎች እየጨፈጨፈው አካላት ተጠያቂ ሳይሆኑ ሰልፉን አስተባብረዋል የተባሉ ወጣቶችን በማሰር ኮሎኔሉ ተረኝነቱን እያንጸባረቀ ይገኛል። በሸዋሮቢት ከተማ ውስጥ ብጥብጥ የሚፈጥሩ ያገዛዙ አካላት ሀይ ይባሉና ከተማዋን ለቀው ቢወጡ እርስ በርስ የሚደረግ ጦርነት ማባሪያ ያገኝ ነበር በማለት ነዋሪዎቹ ገልጸዋል። በኮሎኔሉ ሆን ተብሎ ህዝቡን ወዳልተፈለገ ጦርነትና ወደ ሌላ እልቂት ለመውሰድ ሸዋሮቢት ያጣናቸው የአራት ወንድሞቻችን አስከሬን ለቤተሰብ አንሰጥም ብለው ቅጥረኞቹ ራሳቸው ለመቅበር ጫፍ ደርሰዋል። አምባገነኑ አገዛዝ በሸዋ ሮቢት ከተማ በሕይወት ያጣናቸው አምስት ቢሆኑም ሰባት ወንድሞቻችን ደግሞ ከባድና ቀላል ጉዳት ደርሶባቸዋል። የሸዋሮቢትን ወጣት እየገደሉና እያሰሩ ያሉት ትላንት ወያኔ ሲመጣ ፈርጥጠው ወደ አዲስ አበባና ደብረ ብርሃን የሄዱ የኦነግ ተላላኪ ባንዳዎች ናቸው ተብሏል። ይህ ስርዓትም መውረዱ አይቀርም፣ የዛን ጊዜ የት እንደምትገቡ እናያለን በማለት የአካባቢው ነዋሪ ወጣቶች አስጠንቅቀዋል። በኦሮሞ አካባቢ ሰሜን ሸዋ ዞን ደራ ወረዳ ዙሪያ በሚገኙ አራት ቀበሌዎች ቁጥራቸው በትክክል ያልታወቀ በርካታ ንጹሐን ዜጎች በአገዛዙ ቅጥረኞች የኦነግ ታጣቂዎች ባደረሱት ጥቃት ለህልፈተ ህይወት ተዳርገዋል። ደራ ወረዳ ዳግም በተከፈተ ጥቃት ከሰኔ 19 2014 ጀምሮ በከባድ መሳሪያ እየተናጠች የምትገኝ ሲሆን የመከላከያ ሰራዊት ጦርነቱ ከተጀመረ 4 ቀን ዘግይቶ ነው የገባው ያሉት ነዋሪዎቹ ቀድሞ ገብቶ ቢሆን ታጣቂ ቡድኑ ወደ ነዋሪዎቹ የመግባት ዕድል አያገኝም ነበር ሲሉም አክለዋል። አንዳንድ ከተሞች ጨፍጫፊዎች ከጭፍጨፋ የተረፈውን በአፋኝ ህግ ሊለቅሙት ኮማንድ ፖስት አቋቁመዋል። በምስራቅ ጎጃም ዞን በስናን ወረዳ የአማራ ህዝባዊ ኃይል ፋኖ ሰብሳቢውንና የህዝብ ግንኙነቱን አፋኙ ቡድን ዛሬ ሌሊት ከቤታቸው አፍኖ በመውሰድ እነራሳ ቀበሌ ላይ ቢያስርም የመሪዎቻቸውን መታሰር የሰሙ ፋኖዎች በሌሊት በመሰባሰብ ዛሬ ከንጋቱ 12 ሰዓት ላይ በአፋኞች ከታፈኑት መሪዎቻቸው አስለቅቀው መውሰዳቸው ተገልጿል። ፋኖነት ማለት ይህ ነው፣ አንዱ ለሁሉም ሁሉም ለአንዱ መቆም ያሉት አባሎቹ በኃይል የተወሰደን በኃይል መመለስ እንደሚቀጥልም ተናግረዋል። በተላላፊ በሽታ የተያዙ 700 የጊምቢ ወረዳ ተፈናቃዮች ሕክምና ማግኘት አልቻሉም። በኦሮሞ አካባቢ በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች አካባቢ በአገዛዙ የተፈናቀሉ ከ700 በላይ ሰዎች በተላላፊ በሽታ ቢያዙም ሕክምና እያገኙ አለመሆኑ ተገልጿል። የአካባቢው ነዋሪዎች እንደገለጹት ከኦሮሞ ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቦታዎች ከ2 ሳምንት በፊት ጀምሮ የኦህዴድ ኦነግ ቡድን ያደረሰውን ግድያና ጥቃት በመሸሽ በአካባቢው በሚገኙ የመጠለያ ጣቢያዎች የተጠለሉ ዜጎች ቁጥር ከ7,000 በላይ መድረሱ ተሰምቷል። በቄለም ወለጋ ሀዋግላን ወረዳ የኦህዴድ ኦነግ ታጣቂዎች ዳግም ጥቃት ፈጸሙ። በቄለም ወረዳ ዞን ሀዋ ገላን ወረዳ ለምለም ቀበሌ ውስጥ መንደር 20 ተብሎ በሚጠራው አካባቢ በዛሬው ዕለት የኦነግ ታጣቂዎች በከፈቱት ጥቃት ከ200 በላይ በርካታ ንጹሃን አማርኛ ተናጋሪዎች ሕይወት እንዳለፈ የአካባቢው ነዋሪዎች ገልጸዋል። ስማቸው እንዲጠቀስ ያልፈለጉ ምንጮች እንደተናገሩት በዛሬው ዕለት ያገዛዙ ማፊያ ቡድኖች በከፈቱት ጥቃት ቁጥራቸው በውል የማይታወቅ ንጹሃን እንደተገደሉ ነግረውናል። በጥቃቱ በርካታ ህጻናትና እናቶች መገደላቸውም ተገልጿል። በጥቃቱ ምን ያህል ሰዎች ሕይወታቸው እንዳለፈ በውል ባይታወቅም ቁጥራቸው ከፍተኛ የሆነ ንጹሃን እንደተገደሉ ተነግሯል። ከሞቱት በተጨማሪም የአካል ጉዳት የደረሰባቸው በርካታ ዜጎች እንደሚገኙና ቁስለኞችም ከአካባቢው ለማስወጣት እንደተቸገሩም ነዋሪዎቹ አክለው ገልጸዋል። ፋኖ ዘመነ ካሴን ለመያዝ የገዳዩ የአብይ አገዛዝ ወደ ባህር ዳር 3 ተንቀሳቃሽ ታንክና አንድ ዘመናዊ ዙ 23 ባህር ዳር አስገብቷል። በጸረ ሕዝቡ አገዛዝ ትዕዛዝ ብዛት ያላቸው አዳዲስ ኮማንዶዎችም ከትላንት በስቲያ ጀምሮ ወደ ባህር ዳር እየገቡ ነው። የመጨረሻ ኦፕሬሽን እየተባለ በሚጠራው በዚህ ኦፕሬሽን በአገዛዙ የሚመራው የገዳይ ቡድን ከፍተኛ ኮማንዶ ባህር ዳር ገብቷል። በትላንትናው ድብቅ ስብሰባ ሆዳደሩ ግርማ የሺጥላ ኮሎኔሉ በከፍተኛ ሁኔታ ፊልድ ማርሻል ማድረግ ይገባል ሲል ማሞካሸቱ የሚታወስ ነው። ቅጥረኛው ግርማ የሺጥላ የዘመነን ጉዳይ በእኔ ላይ ጣሉት፣ እኔ ይዤ አመጣዋለሁ እያለ የሚዝት የአማራ ጠላት መሆኑ የሚታወቅ ነው። በጋምቤላ ኢታንግ ልዩ ወረዳ ሜራ ቀበሌ በቀን ስራ የተሰማሩ 80 ወጣቶች በአገዛዙ ፍቃድ በተሰጣቸው በጋምቤላ ነጻ አውጪ ንቅናቄ ታጣቂዎችና በኦነግ መታገታቸውን ነዋሪዎች ገለጹ። የቀን ሰራተኞቹ ከታገቱ 5 ቀን ቢያስቆጥሩም እስካሁን ያሉበት ሁኔታ አይታወቅም ሲሉ ከአካባቢው ነዋሪዎች መካከል ስማቸው እንዲጠቀስ ያልፈቀዱ ምንጮች ተናግረዋል። በታጣቂዎች የታገቱ 80 ወጣቶች መሆናቸውን ነዋሪዎቹ የገለጹት ሲሆን ታጣቂ ቡድኑ እገታውን ያከናወነው በጋምቤላ እና በቄለም ወለጋ መካከል በምትገኘው ኢታንግ ልዩ ወረዳ ሜራ ቀበሌ መሆኑን አብራርተዋል።
ለዛሬ ያለን ዜና በዚሁ ይጠናቀቃል።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ልዩ እትም ሰኔ 2014 ዓመተ ምህረት። የትግል ቃል ኪዳናችን ታድሷል፣ ውላችንም ጠብቋል። ትግላችን የአንድ አገር የስልጣኔ ደረጃና አጠቃላይ ባህሪው ያለፈበትን ታሪክ ስለሚመስል እንደየሀገሩ የታሪክ ርዝመትም በየዘመኑ የሚያንጸባርቃቸው ከሌሎች አገራት የተለየ ማህበራዊ፣ ፖለቲካዊ፣ ህብረ ባህላዊ እሴቶችን ይላበሳል። ከአገሪቱ ማህፀን የሚፈልቁ ተተኪ ትውልዶች የኖረውን እየወረሱ ዘመን ያመጣውን አዳዲስ ነገሮችም እየጨመሩበትና እየለወጡትም ይጓዛሉ። የሚያረካቸውና ዘመኑን የሚመጥን የለውጥ ሁኔታ ካልሰፈነ ደግሞ ይቃወሙታል። ብሎም በአዲሱና በአሮጌው መካከል የንለውጥ አንለወጥም ግብግብ ይካሄዳል። በዚህ ረገድ ኢትዮጵያ ያፈራችው ትውልድ ከትምህርትና ከዓለም ዙሪያም የቀሰመውንና ኢትዮጵያ ይገባታል የሚለውን ለውጥ ለማምጣት ሲሞክር የለውጥ እንቅስቃሴውን ለማደናቀፍ የቆሙ ኃይላትን አጥብቆ መታገሉ የግድ ነበር። ያ ከፋሽስት ጣሊያን ወረራ በኋላ የመጣው ኢትዮጵያዊ ትውልድ በተለይም ዘመናዊ ትምህርትን ለመገብየት እድል ያገኘው ክፍል የሚወዳት አገሩ ኢትዮጵያ ውስጠ ፖለቲካዋ እንደ ቀዳሚነቷ አለመራመዱን ተገንዝቦ በሀገሪቱ ለውጥ እንዲሰፍን የአፄውን አገዛዝ ሲወተውት የቆየ ከመሆኑም በላይ በሰላማዊ መንገድ የሚችለውን ያህል ታግሏል። ትውልዱ ይህን ትግል ያካሄደው አገራችን በሁሉም ፈርጅ የተሻለ ለውጥ እንድታሳይ ከነበረው ጉጉትና ፍላጎት የተነሳ ነው። የአፄው አገዛዝ የሕዝብን መብት ረግጦ ጨቋኝ ስርዓቱን ማስቀጠል እንጂ ለውጥ ለማድረግም ሆነ ራሱን ለመለወጥ ዝግጁ ባለመሆኑና ለለውጥ ፈላጊው ክፍል ውትወታ ጆሮ ባለመስጠቱ የተነሳ ትውልዱ ወደማይቀረው የለውጥ እንቅስቃሴ ትግል ውስጥ ገባ። ለስርዓት ለውጥ በተደረገው በዚህ የትግል ሂደት ትውልዱ ከፍጹማዊ የዘውድ አገዛዝ ጋር ወደማይታረቅ ቅራኔ ውስጥ መግባቱ የግድ ነበር። በሁለቱ ወንድማማቾች በጀነራል መንግስቱ ንዋይና በገርማሜ ንዋይ የተሞከረው የ1953ቱን የመንግስት ግልበጣ በዘውዱ አገዛዝ ላይ ከተካሄዱ ተቃውሞዎች መካከል አንዱ ነበር። በአገር አሜሪካ ከፍተኛ ትምህርቱን አጠናቆ ወደ አገሩ የተመለሰው ገርማሜ ንዋይ በኢትዮጵያ ሕዝብ ላይ ይደርስ የነበረውን ግፍና በደል አስቀድሞ የተረዳ ለመሆኑና ለተበደለው ሕዝብ ካሳየው ተቆርቋሪነትና የለውጥ ጉጉት እንደነበረው ራሱ ከተናገራቸው ፍሬ ሐሳቦች መረዳት ይቻላል። በተግባርም የሐረር፣ የጅጅጋ፣ በሲዳሞ የወላይታ አውራጃ አስተዳዳሪ በነበረበት ጊዜ ያስተዳድራቸው የነበሩትን ማህበረሰቦች ኑሮና ሕይወት ለመለወጥ በጊዜው ይወስዳቸው የነበሩ በጎ ተግባሮቹ ለአገሩ እድገትና ልማትን ለሕዝብ ያለውን ወገንተኝነት በተጨባጭ የሚገልጹ ማስረጃዎች እንደነበሩ ታሪክ መዝግቦታል። ከታህሳሱ የመንግስት ግልበጣ በኋላም በፊታውራሪ ኃይሉና በደጃዝማች ታከለ ወልደ ሐዋርያት ቀጥሎም በነ ኮሎኔል እምሩ ወንዴ፣ ሌተና ኮሎኔል አስናቀ እንግዳ ከሌሎች የጦር ኃይል አባላት ጋር በመሆን አጼውን ከስልጣን ለማውረድ ያደረጉት ሙከራ በአጼው አገዛዝ የጸጥታ ኃይላት ስለተደረሰበት በወቅቱ በርካቶች ለሞት፣ ለእስር፣ ለግርፋትና ለግዞት ተዳርገዋል። የ1960ዎቹ ለውጥ ፈላጊና ተራማጅ የነበረው ወጣት ትውልድ ብሩህ ተስፋና ራዕይን ሰንቆ በአገራዊ ፍቅር ታንጾ ከፊት ለፊቱ ጎልቶ ይታይ የነበረውን ኋላ ቀር ስርዓትና በዓለም አቀፍ ደረጃም ተንሰራፍቶ የነበረውን የዘር መድሎና የቅኝ አገዛዝን የሚቃወም ሆኖ ብቅ አለ። የማህበራዊ ፍትህ ጥማት፣ ነጻነትና ለውጥን ናፋቂ የነበረው ያ የተማረው ክፍል የኢትዮጵያ ኋላ ቀር ፖለቲካዊ፣ ማህበራዊና የኢኮኖሚያዊ ሁኔታ እንዴት መለወጥ እንደሚችል አበክሮ መጠየቅና ማገናዘብም የጀመረ፣ በእውቀት ራሱን ያነጻ፣ ለሕዝብና ለሀገር ተቆርቋሪ፣ ተራማጅ፣ አስተዋይና ቅን የሆነ ትውልድ ነበር ማለት ይቻላል። በወቅቱ የነበረው ተራማጅና ለውጥ ፈላጊ የሆነው የተማረው ክፍል አገሩ የነበረችበትን እጅግ ዘግናኝና ኋላቀር ሁኔታ የተረዳ ብቻ ሳይሆን ዕውቀቱ፣ አቅሙና ችሎታው እንዲሁም ሁኔታው የፈቀዱለትን ዘዴዎች ሁሉ በመጠቀም ትምህርትን፣ ሕክምናንና ስራን ለሁሉም ዜጋ ለማዳረስ፣ የብዙሃኑን መብትና ጥቅም በእኩልነት ለማስከበር፣ የብሔረሰብ ጭቆናንና አድሎን አስወግዶ በእኩልነት ላይ የተመሰረተ አንድነትን ለማስረጽ፣ በወቅቱ ተንሰራፍቶ የነበረውን የገባር ስርዓት ለማስቀረት፣ ማህበራዊ ፍትህን ለማስገኘት እና እንዲሁም ፍቱን ኢኮኖሚያዊና ቴክኖሎጂያዊ እድገት ለማምጣት ትልቅ ዓላማን አንግቦና ብሩህ ተስፋን ከፊት ለፊቱ ይዞ ነበር የተሰባሰበው፣ የተደራጀውና ለህዝብ ትግል የተሰለፈው። ይህ ተራማጅ ትውልድ እነዚህን ክቡር ዓላማዎች በፖለቲካ ተደራጅቶ ለማራመድና ላይቀሬውም ትግል መሳሪያ ይሆናል ከሚል ጽኑ እምነት ነበር ከብዙ ውጣ ውረድና ትግል በኋላ በሚያዝያ 1964 ዓመተ ምህረት ኢህአፓን የመሰረተው። ከ1953ቱ ዓመተ ምህረት መፈንቅለ መንግስት ሙከራ በኋላ ከላይ ለመጥቀስ የሞከርናቸውና መፍትሄ ሳይገኝላቸው የቆዩ የኢትዮጵያ ሕዝብ መሰረታዊ ጥያቄዎች ሲንከባለሉ ቆይተው የ1966 ዓመተ ምህረት የለውጥ አብዮት በኢትዮጵያ አዲስ ህዝባዊ የፖለቲካ ትግል እንቅስቃሴ ምዕራፍን ከፈተ። ጭቆና፣ ብዝበዛ፣ ግፍና በደል ያንገፈገፈው ህዝብ ብሶቱንና ቁጣውን ለማሰማት ዕድሜ፣ ጾታ፣ ሃይማኖትና ዘር ሳይገድበው እጅ ለእጅ ተያይዞ ብሶቱን በአደባባይ ለማሰማት ሰልፍ ወጣ። ይህ በህዳር 1966 ዓመተ ምህረት በአደባባይ ሐሳብን ጭምር ይዞ በመውጣት የተጀመረው ህዝባዊ እንቅስቃሴ ህዝቡ ስሜቱንና ፍላጎቱን በነጻነት እየገለጸ እስከ መስከረም 1967 ዓመተ ምህረት ድረስ በመላው የአገሪቱ ክፍሎች ሳያቋርጥ ቀጠለ። ደርግ መስከረም 2 ቀን ንጉሱን በማውረድ ስልጣኑን ሙሉ በሙሉ በእጁ ሲያስገባ ከመጀመሪያዎቹ እርምጃዎች መካከል አንዱ ህዝቡ በትግሉ የተቀዳጀውን ሐሳብን በነጻነት የመግለጽ መብቱን ለመጨረሻ ጊዜ ማገድ ነበር። በሀገራችን የወታደራዊ ደርግ አገዛዝ ባህሪና አካሄድ እጅግ አደገኛ ወደሆነ የወታደራዊ አምባገነን አገዛዝ ሊያቆጠቁጥ እንደሚችል በወቅቱ ገና ከተመሰረተ 2 ዓመት ተኩል ብቻ ለሆነው ኢህአፓ ግልጽ ነበር። እንደተፈራውም ሳይውል ሳያድር የህዝቡ ትግል በወታደራዊ የደርግ አገዛዝ አፋኝ መዳፍ ስር ወደቀ። የህዝቡ የማይገረሰስ የስልጣን ባለቤትነቱ የሚያረጋግጥበትን፣ ለመሰረታዊ ለውጥ ጥርጊያ መንገድን የሚያመቻቸውንና ወደ ዴሞክራሲያዊ ስርዓት ሊያሸጋግር የሚችለውን የጊዜያዊ ህዝባዊ መንግስት ጥያቄ ወቅታዊነትና አሰባሳቢ መፈክርነቱን አስቀድሞ የተረዳው ኢህአፓ የድርጅቱ ልሳን በሆነው በዴሞክራሲ አማካኝነት መላው የህብረተሰብ ክፍል በዚህ ዙሪያ እንዲሰባሰብና ትግሉን አጠናክሮ እንዲቀጥል ጥሪና ቅስቀሳ አደረገ። ደርግ ህዝቡን ተክቶ ራሱን ብቸኛ ፈላጭና ቆራጭ አልፎም ፍጹም አምባገነን ለመሆን እየተንደረደረ መሆኑን ኢህአፓ በልሳኑ በዴሞክራሲ አማካኝነት አካሄዱን እየተከታተለ ለህዝብ አጋለጠ። ህዝቡም ሳይዘናጋ ለመሰረታዊ ለውጥ የሚያደርገውን ትግል አጠናክሮ መቀጠል፣ መደራጀትና መታገል እንዳለበት አጥብቆ አሳሰበ። የጊዜያዊ ህዝባዊ መንግስት ጥያቄም በምልአተ ህዝቡ ተቀባይነት በማግኘቱና ጥያቄው ለደርግ የራስ ምታት እንደሆነበት በመረዳቱ የህዝቡን ጥያቄ በቸልታ ሊያልፈው አልቻለም። በመሆኑም ለመሰረታዊ ለውጥ ብሶቱን አንግበው ወደ አደባባይ የወጣውን ህዝብ ትግል አቅጣጫውን ለማሳትና ለማደናቀፍ ህዝቡ ላቀረበው የስልጣን ጥያቄም ወታደራዊው ደርግ አጥጋቢ መልስ ለመስጠት ፈቃደኛ አልነበረም። የህዝቡን ቁጣ ለማብረድና የጊዜያዊ ህዝባዊ መንግስት ጥያቄን አቅጣጫ ለማሳትና ፋታ ለማግኘት ሲል ወታደራዊው ደርግ ብሔራዊ ሸንጎ በሚል ትጥቅ አስፈችና ትግል አዘናጊ ጥርስ አልባ የሆነ አካል እንዲመሰረት ህዝቡን በማስገደድና በማስፈራራት ግፊትና ጫና አደረገ። የሚቋቋመው ሸንጎም የጊዜያዊ ህዝባዊ መንግስትን ጥያቄ ለማድበስበስ መሆኑን በመረዳት በደርግ ላይ ህዝቡ የሚያደርገውን ትግል ይበልጥ አጠናክሮ ቀጠለ። ሸንጎ የተባለውም ከህዝቡ ከፍተኛ ተቃውሞ ስላጋጠመው ምንም አይነት ህዝባዊ ተቀባይነት ሳያገኝና ደርግ ለጠነሰሰው እኩይ ተግባር ሳይውል ከሰመ። ለመሰረታዊ ለውጥ የሚደረገው ህዝባዊ ትግልም ግልጽ የትግል ጎራ ለየ። ትግሉ በወታደራዊው የደርግ አገዛዝና በህዝቡ መካከል መሆኑ ገጦና ፈጦ አደባባይ ወጣ። የህዝቡን ትግል በአቋራጭ የመነተፈው አምባገነኑ ደርግ ስልጣኑን የበለጠ ለማጠናከር በማከታተል የተለያዩ አዋጆችን በማውጣት የወሰዳቸው እርምጃዎች መጪው ዘመን የጨለማ ጊዜ መሆኑን አመላከተ። የካቲት 1966ቱ ህዝባዊ አብዮት ይዞት የተነሳው የለውጥ ተስፋና በማቆጥቆጥ ላይ የነበረው የዴሞክራሲ ጭላንጭል ጠወለገ፣ ደብዛውም ጨርሶ ጠፋ። ኢትዮጵያም ለዘመናት ከገባችበት የችግር አረንቋና ዙሪት ውስጥ ልትሽከረከር እንደምትችልም የበለጠ ግልጽ ሆነ። በየካቲት 1966 ዓመተ ምህረት ምልዓተ ህዝቡ ያነሳቸው የዴሞክራሲ ጥያቄ፣ የህዝባዊ ስርዓት ግንባታ፣ የእኩልነት ጥያቄና የመሬት ጥያቄ የሚሉት ናቸው። ጉልቻ ቢቀያየር ወጥ አያጣፍጥም እንዲሉ ስማቸውን በየጊዜው እየቀያየሩ በህዝብ ላይ በሚፈራረቁ አምባገነኖች የስልጣን ጥማት የተነሳ ዛሬም ህዝቡ ያነሳቸው የዴሞክራሲ ጥያቄዎች እንደታፈኑ ናቸው። ለዴሞክራሲ የሚደረገው የህዝብ ትግል ግን ሳያቋርጥ እነሆ ዛሬም እንደቀጠለ ይገኛል። የኢትዮጵያ ህዝብ በነጻና ርቱዓዊ ምርጫ ዴሞክራሲያዊ መንግስትን እንዲመሰርትና መብቱም ተከብሮለት ሉዓላዊነቷ የተጠበቀ ኢትዮጵያ እውን እንድትሆን ለማድረግ ኢህአፓ ከተመሰረተ ጊዜ ጀምሮ በጽናት ከኢትዮጵያ ህዝብ ጎን በመቆም የበኩሉን ድርሻ በመወጣት መክፈል የሚገባውን መስዋዕትነት ሁሉ የከፈለና እየከፈለ ያለ ኢትዮጵያዊ ድርጅት ነው። ዛሬም ለዴሞክራሲ የሚደረገው የትግል ጉዞ በህዝባዊ ትግል ሂደት ላይ በመሆኑ በሚያዝያ ወር 1964 ዓመተ ምህረት የተመሰረተውና በነሐሴ ወር 1967 ዓመተ ምህረት ህልውናውን ለኢትዮጵያ ህዝብ ይፋ ያደረገው ኢህአፓ ከተመሰረተ 50 ዓመቱን አስቆጥሯል። ከታወጀ ደግሞ 47 ዓመት ሊሆነው 2 ወራት ብቻ ይቀሩታል። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ 50ኛውን ዓመት የወርቅ ኢዮቤልዩ ሲያከብር ዛሬም በትግል ላይ መሆኑን አጽንኦት እየሰጠ ነው። በዚህ ልዩ ወቅት ፓርቲው ያሳለፈውን የ50 ዓመት የትግል ጉዞ ታሪኩን በመገምገም ቀጣዩን የትግል ጉዞ አማትሮ በመትለም አዳዲስ የትግል ስልቶችን በመቀየስ ዛሬም እንደ ትናንትናው ከኢትዮጵያ ህዝብ ጎን በመቆም ያልተጠናቀቀውን ህዝባዊ ትግል ከግብ ለማድረስ ቃል ኪዳኑን ያድሳል። ኢህአፓ 50ኛውን የምስረታ በዓሉን የሚያከብረው በዚህ ረጅምና መራራ ህዝባዊ ትግል መስዋዕት የሆኑትን፣ በትግሉ ውስጥ አካላቸው የጎደለውንና የአእምሮ በሽታ ሰለባ በመሆን የተሰቃዩትን እንዲሁም እስከዛሬዋ ቀን ድረስ በሐዘን የሚማቅቁ ቤተሰቦቻቸውን ሁሉ በማሰብ ሲሆን እነዚያ ብርቅዬ የህዝብ ልጆች የተዋደቁለት የህዝብ ጥያቄ መልስ እንዲያገኝ ዛሬም ትግሉ ሳይቋረጥ መቀጠሉን በማብሰር ጭምር ነው። ኢህአፓ በረጅሙ የትግል ጉዞ ለጠላቶቹ ሳይንበረከክ የመቆየቱ መገለጫው ምስጢር የአባላቱ የትግል ጽናት፣ ጥንካሬ፣ አልበገር ባይነት፣ በራስ የመተማመን ችሎታ ነው። እነዚህ ታጋዮች የተለሙት ራዕይና የነደፉት መርሃ ግብር ህዝባዊነትን በመላበሱና በጥልቅ የኢትዮጵያዊነት መሰረት ላይ በመቆሙም ነው። ኢህአፓ ስያሜው እንደሚገልጸው ሁሉ ገና ከዕለተ ውልደቱ ከሚያዝያ 1964 ዓ.ም ጀምሮ በይዘቱ፣ በባህሪያቱና በተግባሩ የኢትዮጵያን ህብረ ብሔራዊነት፣ አገራዊነትና ቀጣይነት በትግሉ እውን ለማድረግ ቆሟል። የኢህአፓ አባላት በድርጅታቸው በኢህአፓ ዙሪያ የተሰባሰቡትና ወደ ትግሉ የተቀላቀሉት ካገዛዙም ሆነ ከባዕዳን በሚገኝ የስልጣን ፍርፋሪና ጥቅማጥቅም ተደልለውና ተማርከው ሳይሆን በኢትዮጵያዊነታቸው የተሰለፉበት ድርጅት መስፈርቱ፣ የፖለቲካ አመለካከቱ፣ የዓላማና የአስተሳሰብ አንድነቱ ስቧቸው ማርኳቸው እንጂ ከአንድ ወይም ከሌላው ብሔረሰብና አካባቢ በመወለድ አልነበረም። የኢህአፓ አባላትና ደጋፊዎች የነበራቸው ዓላማ የብዙሃኑን የኢትዮጵያ ሕዝብ ኑሮ መለወጥ፣ ማሻሻልና ማሳደግ እንዲሁም እኩልነት እንዲሰፍን ነበር ምኞታቸው። ኢህአፓ አባላቱን በጓዳዊነት ፍቅር፣ አዲስና ልዩ በሆነ የእርስ በርስ መተሳሰብና መፈቃቀድ፣ መቻቻልና መተማመን ያቆራኘ ድርጅት በመሆኑ አባላቱ ለሕዝብ ያላቸው ፍቅርና ተቆርቋሪነት ወደር የማይገኝለት ነበር ማለት ይቻላል። ለዚህ ነው ብዙዎች ኢህአፓን የሚያፈቅሩት፣ የሚያከብሩትና የሚሳሱለት። የኢህአፓ አባላት በብሔረሰባቸው፣ በሃይማኖታቸው፣ በጾታቸው ወዘተ የሚደርስባቸው በደል፣ ንቀትና ውርደት ሆነ ወይም የሚያገኙት ልዩ ክብር፣ ጥቅምና የበላይነት እንደማይኖር ተረድተው እና አምነው በኢትዮጵያዊነታቸው ብቻ የተሰለፉበት፣ የተደራጁበት፣ የታገሉለትና የተሰውለት ድርጅት ነው። የኢህአፓ አባላት በፖለቲካ ዓላማቸው፣ በድርጅቱ መርሃ ግብር በተካተቱ የጋራ የፖለቲካ እምነታቸው፣ በፓርቲው ሕግና ደንቦች ውስጥ በሰፈሩት የአደረጃጀትና የአሰራር መተክሎቻቸው መሰረት ነው ከሁሉም የአገሪቱ ክፍሎች የጾታ፣ የሃይማኖት፣ የዕድሜ፣ የአጥንትና የደም ቋጠሮ ሳይገድባቸው ቢወቀጥ አጥንቴ ቢንቆረቆር ደሜ ፍጹም ነው እምነቴ የትግሉ ነው ሕይወቴ ለአዲስ ስርዓት ልምላሜ በማለት ክቡር ሕይወታቸውን ሳይቀር ለሀገራቸውና ለሚወዱት ሕዝባቸው ራሳቸውን አሳልፈው የሰጡት። መስራቾቹም ሆኑ በትግሉ ሂደት ኢህአፓን የተቀላቀሉት ሁሉ በኢትዮጵያዊነት መስፈርት ብቻ ነበር የተሰባሰቡት፣ የተደራጁትና የታገሉት። ዛሬም በዚሁ መንፈስና ጽናት ነው እየታገሉ የሚገኙት። በኢህአፓ ዙሪያ የተሰባሰበውና ለሕዝብ የስልጣን ባለቤትነትና ለዴሞክራሲያዊ መብቶች መከበር የታገለው ትውልድ ጠላት ቢረባረብበትና ለጊዜው ምቾቱ ከዳር ባይደርስለትም ደስታና ምቾትን ሳይመርጥ ቤተሰቤን ጨርቄንና ማቄን ሳይል ገጠር ከተማም ሳይል በመላው የአገሪቱ ክፍል የታገለውና ወደር የማይገኝለትን የሕይወት የአካልና የአእምሮ መስዋዕትነትን የከፈለው ምልዓተ ሕዝቡ ያነሳቸውን የዴሞክራሲ ጥያቄዎች በመሰረታዊ የለውጥ ምጥ ከሕዝብ ጎን ሆኖ በመታገል አዲስ ስርዓትን እናዋልዳለን በሚል ነበር። ይህ ኢህአፓን የመሰረተውና ከተመሰረተ ጀምሮ ድርጅቱን በመቀላቀል የታገለው ዛሬም ባልተቋረጠ ትግል ውስጥ ያለው ኢትዮጵያዊ ትውልድ ያለ ጥርጥር ለኢትዮጵያ ሕዝብ ያለውን ፍቅር በፖለቲካ ዓላማውና ለዚህ ዓላማው መሳካት ባደረገው ሕዝባዊ ትግልና በከፈለው ወደር የለሽ መስዋዕት በተግባር ገልጧል። ኢህአፓ በኢትዮጵያዊነቱ ብቻ የሚኮራ የአኩሪ ትውልድ እምብርት፣ የሕዝባዊ ትግል ጎህ ቀዳጅና ቆራጥ የሕዝብ ልጅ መሆኑን በተግባር ያረጋገጠ ነው። ለዚህም ታሪክ ምስክሩ ነው። ኢህአፓ በተመሰረተበት ወቅት ስለ አደረጃጀትም ሆነ ስለ ፖለቲካ ትግል በአርአያነት ሊያገለግለው የሚችልና ተሞክሮውንም በማስገንዘቢያነት ሊጠቀምበት የሚችል ኢትዮጵያዊ የፖለቲካ ፓርቲ በአገራችን ምድር አልነበረም። እንዲያውም በወቅቱ ስለ ፖለቲካም ሆነ ስለ ፖለቲካ ድርጅት መናገርም ሆነ መጻፍ እንደ ወንጀል የሚታይበት፣ መከራና ፍዳ የሚከፈልበት፣ ፍጹማዊ የዘውድ አገዛዝ የተንሰራፋበት ወቅት እንደነበር ማን ይናገር የነበረ ማን ያርዳ የቀበረ ማለቱ ብቻ በቂ ይመስለናል። በመሆኑም በሀገራችን የፖለቲካ ታሪክ ውስጥ የኢህአፓን ምስረታ አዲስ የፖለቲካ የትግል ታሪክ ምዕራፍን ከፍቷል ለማለት ይቻላል። የዛሬ 50 ዓመት ኢትዮጵያዊ የፖለቲካ ድርጅት ሆኖ ብቅ ካለ በኋላ የችግርና የመከራ ገፈት ቀማሽ የሆነ፣ በትግልና ከትግሉ ሜዳ በተጨባጭ የተማረና ያስተማረ የበኩር የፖለቲካ ድርጅት ኢህአፓ ነው ብንል ሐቁን መናገራችን እንጂ ስለ ራሳችን ማጋነን አይሆንብንም። ኢህአፓ በ1966 ዓመተ ምህረት የትግልና የትንቅንቅ ውሽንፍር መከሰት 2 ዓመት አስቀድሞ ከኢትዮጵያ ሕዝብ አብራክ የተፈጠረ፣ በሕዝብ ትግል ሕይወቱን አግኝቶ በነበረው ትግልም ተፈትኖ አያሌ ተግዳሮቶችን በትግሉ አሳልፏል። በተለዋዋጩ የሀገራችን የፖለቲካ ምዕራፍ ሁሉ ድርጅቱ በወሰዳቸው የፖለቲካ አቋሞቹና ባደረጋቸው የመርሃ ግብሩ ማሻሻያዎች ማንነቱን በገሃድ ያረጋገጠ፣ ለሕዝብና ለሀገሩ ያለውን ወገንተኝነትና ቀናይነት በተግባር የገለጸ፣ የኢትዮጵያን ሕዝብ ብሶትና ዋይታ አንግቦ የተደራጀ፣ ለሄደና ለመጣው አምባገነን ሁሉ አልመች አላጎነብስ ያለ፣ የኢትዮጵያ ሕዝብ የቁርጥ ቀን ልጅነቱን በቃል ሳይሆን በትግል ጽናቱ ያስመሰከረ፣ የትግል ተሞክሮ ባለጸጋና ለ50 ዓመት የኢትዮጵያን ሕዝብ ትግል ሳይከዳ ዛሬም ትግሉን የቀጠለ ህብረ ብሔራዊ የፖለቲካ ድርጅት ነው። በዛሬዋ የዲሞክራሲ እትም የኢህአፓን የትግል ታሪክ ተመክሮ ወደ ኋላ አማትረን በጥቂቱ መጠቃቀሱ አባይን በጭልፋ መሆኑን ብንረዳም ለዚያ ትውልድ በተለይም ለእኛ ለኢህአፓዎች ትዝታን ሊቀሰቅስ፣ ለአዲሱ ትውልድ ደግሞ አገርን ከዘረኞች ለመታደግ ለሚደረገው አገር የማዳን ትግል ተመክሮ ሊያስተላልፍ ይችላል ከሚል ፍጹም እምነት ከመነጨ ነው። ኢህአፓ እንደ ማንኛውም በትግል ላይ እንዳለ ድርጅት ጥንካሬና ድክመቱ የሚወሰነው በአባላቱ ማንነት ጭምር ነው። ሁሉም የድርጅቱ አባላት ያለ ጥርጥር በትግሉ ሂደት ውስጥ የራሳቸው የሆነ አስተዋጽኦ ነበራቸው፣ አላቸው፣ ይኖራቸዋልም። ሆኖም በድርጅቱ ውስጥ በኃላፊነት በልዩ ልዩ ደረጃዎች ላይ የሚሰሩ፣ ከዚያም በላይ ድርጅቱን በመምራት በአመራር ደረጃ በመላው አባላቱ በጉባኤ ተመርጠው ለተወሰነ የሥራ ዘመን ኃላፊነት የተጣለባቸው አመራር አባላት ደግሞ የሚኖራቸው አዎንታዊ ሆነ አሉታዊ አስተዋጽኦ እንደዛው እንዳሉበት የኃላፊነት ደረጃና የሥራ ዘመን ይታያል። ኢህአፓን ለመመስረት በአጭር ጊዜ ውስጥ ለማጠናከርና ለማጎልበት በኢትዮጵያ ሕዝብ ልብና አእምሮ ውስጥ ስፍራ እንዲኖረውና እንዲወደድ በሕዝቡ ውስጥ እንዲታቀፍ እስከ ዛሬም ድረስ ከሕዝብ ጉያ እንዳይነጠልና እንዳይወጣ እንዲደነቅና እንዲከበር አልፎም እንደ አጥቢያ ኮከብ ከቅርብም ሆነ ከርቀት ደምቆና ጎልቶ እንዲታይ ለማድረግ የተቻለው እነዚያ በወቅቱ የነበሩት አባላቱ ባደረጉት ብርቱ የትግል አስተዋጽኦ የሕዝቡን ልብ በማግኘታቸውና ሕዝባዊ አመኔታን በማትረፋቸው የተነሳ ነው። ኢህአፓን የመሰረቱትም ሆነ ትግሉን በሂደት የተቀላቀሉት አባላቱና ደጋፊዎቹ በደልና ግፍን የተጸየፉ፣ የሰው ልጅ በተፈጥሮው ክቡር መሆኑን የተቀበሉ፣ ውድ ሕይወታቸውን ሳይቀር ለዓላማቸው ሲሉ አሳልፈው በመስጠት ጀግንነታቸውን በተግባር ያረጋገጡ ዘመኑ ያፈራቸው የሕዝባዊ ትግል ፈርጦች እንደነበሩ የኢትዮጵያ ሕዝብ የትግል ታሪክ በሚገባ መዝግቦታል። ኢህአፓ ከውልደቱ ጀምሮ ለሕዝባዊ መንግስት መመስረት፣ ለኢትዮጵያ ሕዝብ ዴሞክራሲያዊና ሰብአዊ መብት መረጋገጥ፣ ለዜጎች የጋራ ጥቅምና የጋራ ፍላጎት እንዲሁም ለሀገራዊ አንድነታቸው እውን መሆን የወሰደውን ጽኑ አቋም፣ የገባውን ቃል ኪዳን፣ ያደረገውን ፍጥምጥም ውል ከምንም በላይ ከፍተኛ ስፍራ ይሰጠዋል። የኢህአፓ አባላትና ደጋፊዎች ለኢትዮጵያ ሕዝብ ያላቸው ፍቅር፣ ታማኝነትና የሕዝብ አገልጋይነት የቃል ኪዳናቸው መገለጫ ነው። ሕዝብን ተክተው በስሙ የሚነግዱ ሳይሆኑ ከጎኑ ቆመው የሚፋለሙና በወገንተኝነት የሚሟገቱለት የሕዝብ ልሳንና ቅን አገልጋዮቹ ናቸው። ኢህአፓን በሩቅም ሆነ በቅርበት የሚያውቁትና ስለ እውነት የቆሙ ሁሉ የኢህአፓ አባላትና ደጋፊዎች የከፈሉት መስዋዕትነትና ያካሄዱት ረዥም ጠመዝማዛና ውጣ ውረድ የበዛበት ትግል ሀገራቸውን ወደ ተሻለ ደረጃ ለማድረስ ለመለወጥ በሐቀኝነትና በቅንነት ያካሄዱት ትግል እንጂ ሌላ ከህዝብ የተለየ ድብቅ የሆነ አጀንዳን ወይንም ተልእኮን ተቀብለው እንዳልነበር በሐቅ መስክረዋል። የትግላቸውም አልፋና ኦሜጋም ይህንኑ ሐቅ አረጋግጦላቸዋል። ህዝባዊ ትግል የዓላማ ጽናትና ጥንካሬን ይጠይቃል። የኢህአፓ የትግል ጥንካሬ የሚመነጨው ከዓላማ ጽናቱ ሲሆን ጽናትም የትግል ጥንካሬ መገለጫ ነው። ኢህአፓም ለተተኪው ታጋይ ትውልድ የሚያወርሰው የትግል ቅርስ ቢኖር ኢትዮጵያዊነትን፣ ህዝባዊነትን፣ የትግል ጥንካሬንና የዓላማ ጽናትን ነው ብንል ስለ ራሳችን ያለንን ግምት ለማጋነን ሳይሆን ትምህርት የሚቀሰምበት ነው ብለን ስለምናምን ብቻ ነው። የኢትዮጵያ ህዝብ አንዴ በአምባገነኖች የስልጣን ጥማት፣ ሌላ ወቅት በጠቅላላው የህዝብ የህልውና የነጻነትና የመብት ተጋድሎ፣ ሌላ ጊዜ ደግሞ የውጭ ወራሪዎችን ጥቃት ለመቋቋም ባካሄደው የክብርና የብሔራዊ ነጻነት ትንቅንቅ የተነሳ ባልተቋረጡ የጦርነት ግጭቶች ለዘመናት ሲዋከብ የኖረና ዛሬም በዚሁ ቀጣይ የስግብግብ አምባገነኖች የስልጣን ወላፈን እየተጠበሰና እየተሰቃየ ያለ ህዝብ ነው። ኢትዮጵያውያን ሰላምን ያነገበ ፋታን፣ የዴሞክራሲያዊ መብትንና የማህበራዊ ፍትህን ተነፍገው ለዘመናት በመቆየታቸው ሀገራችን የእርስ በርስ ጦርነት እንዲሁም የረሃብ፣ የስደት፣ የቸነፈር፣ የዋይታና የሰቆቃ በአጠቃላይ የኋላ ቀርነት ቋት መገለጫ ሆና መቀጠሏ ለሁላችንም ግልጽ ነው። ዋልታ ረገጥ የሆነ የአፓርታይድ የዘር ፖለቲካ በመላው የሀገራችን ክፍል መስፋፋትና መጦዝ፣ የዴሞክራሲ ደብዛ መጥፋት፣ የማህበራዊ ፍትህ መጓደልና መራቆት የሚቀሰቅሷቸው ግጭቶች መልሰው ድህነታችንንና ጭቆናን እያባባሱ የማህበራዊ ሁኔታዎችን ለሌሎች ግጭቶችና ጦርነቶች እያመቻቹ በመሄዳቸው ምክንያት ሰላም ወዳድ የሆነው የኢትዮጵያ ሕዝብ እጅ ከወርች ተብትበው ካሰሩት የጥፋት ማነቆዎች ለመላቀቅ ከቶም አልቻለም። ኢህአፓ ደከመኝ ወይንም ታከተኝ ሳይል በረጅሙ የትግል ታሪኩ ሶስት ልዩ ልዩ አገዛዞችን ከህዝብ ጎን ሆኖ በጽናት የታገለው፣ እነዚህ አገዛዞች የህዝብን መሰረታዊና ዴሞክራሲያዊ መብቶች ረግጠው ጨቋኝ ስርዓቶችን በመመስረታቸውና የህዝብንና የሀገርን ጥቅም ለማስከበርና ለማስጠበቅ ዝግጁነት የሌላቸው ፍጹም ጨካኝና አምባገነን ሆነው በመገኘታቸው ጭምር ነው። ኢህአፓ አሁንም ትግሉን በጽናት የቀጠለው ከዛሬ 50 ዓመት በፊት ህዝቡ ያነሳቸው መሰረታዊ የመብት ጥያቄዎች ማለትም መሬት ላራሹ ይሰጥ፣ ጭቁኑ ህዝብ ዴሞክራሲን ይጎናጸፍ፣ የሀገር ሉዓላዊነት ይከበር፣ አንድነት በዴሞክራሲና በእኩልነት መሰረት ይረጋገጥ፣ ፍትህና የሕግ የበላይነት ይስፈን፣ ህዝብ የስልጣን ምንጭነቱ ይረጋገጥ ወዘተ በማለት ህዝብ ያነሳቸው ጥያቄዎች ባለመመለሳቸው የተነሳ ነው። በዚህም ረጅም የትግል ጉዞ ድርጅቱ ከትግሉ እየተማረ ሲሳሳትም እያረመ ጠንካራ ጎኑን አጠናክሮ ተጨባጭ ሁኔታውን በማጤን የድርጅቱን መርሃ ግብር እያሻሻለና እያስተካከለ አመራሩን በመላው አባላት ጉባኤ እያስመረጠ በጽናትና በቆራጥነት ትግሉን መቀጠሉ ነው። ኢህአፓ ይፋ በወጣበት ወቅት ከራስ ጸጉሩ እስከ እግር ጥፍሩ ድረስ የታጠቀ ወታደር ስልጣን ላይ ቢቀመጥም ህዝቡ ለመብቱና ለጥቅሙ የታገለው በወታደራዊ አገዛዝ መዳፍ ስር ለመውደቅ እንዳልሆነ በማመን ስልጣን ለህዝብ ብሎ አቅሙ በፈቀደው ሁሉ ራሱ እየተደራጀና ህዝቡንም እያደራጀ ታግሏል፣ አታግሏል። አዎ፣ ኢህአፓ ዛሬም ለስልጣን አልበቃም። ግን ድል ስልጣን በመያዝ ብቻ ከተሳካ በእርግጥ ኢህአፓ ተሸንፏል ማለት ይቻላል። ይሁንና ለእኛ ለኢህአፓዎች ድል ማለት የህዝብ ሮሮና ዋይታ የሚደመጥበት፣ እንባው የሚታበስበትና ችግሮቹ መፍትሄ የሚያገኙበት፣ ፍትህ የሰፈነበት፣ ህዝብ ብቸኛ የስልጣን ባለቤትነቱ የሚረጋገጥበት ስርዓት መዘርጋት ስለሆነ የኢትዮጵያ ህዝብ ድሉን እውን ለማድረግ ትግሉን እየቀጠለ ነው። ኢህአፓ የዛሬ 50 ዓመት በሚያዝያ ወር 1964 ዓመተ ምህረት ሲመሰረት የነደፈው መርሃ ግብሩ በገሃድ እንደሚመሰክረው ራዕዩ ሰፊ፣ ዓላማው ጽኑ፣ ተግባሩ ግዙፍ መሆኑን አስቀድሞ የሚያሳይ ነው። ኢህአፓ እንደ ፖለቲካ ድርጅት ሲደራጅና የኢትዮጵያ ሕዝብ አለኝታነቱን ሲያበስር አንግቦት የተነሳው የሕዝባዊ መንግስት ጥያቄ ከዘመን ዘመን በመሻገር ዛሬም ሕያው የቀጣይ ትግላችንን ብርት የማታገያ ጥያቄ ሆኖ ቀጥሏል። ከኢህአፓ አብይ ትሩፋቶች መካከል ዋነኛው በአገራችን ለሚካሄዱ የፖለቲካ፣ የማህበራዊና የኢኮኖሚ ለውጦች በህዝብ የስልጣን ምንጭነት የሚመጣ የህዝባዊ መንግስት መመስረት አገርና ህዝብን ከአምባገነኖች ለመታደግ ወሳኝና ዛሬም ቁልፍ ህዝባዊ ጥያቄ ሆኖ መገኘቱ ነው። ይህ ጥያቄ የህዝብ ጥያቄ ሆኖ ዘመን መሻገሩና መቀጠሉ የኢህአፓን ራዕይ ሕያውነት ብቻ ሳይሆን የፖለቲካ መስመር ጥራትና ህዝባዊነቱን በሚገባ ገላጭ ነው ማለት ይቻላል። ኢህአፓ ውጣ ውረድ በበዛበት በረጅሙ የትግል ጉዞው የራሱ ስህተቶችና ድክመቶች ካደረሱበት ችግሮች ሌላ የውስጥ አንጃዎች ከፍተኛ ጉዳት አድርሰውበታል። ወታደራዊ ደርግ እና ተባባሪ ቡድኖች የተቀነባበረ ሽብርና ጭፍጨፋ እንዲሁም ወያኔና ተባባሪዎቹ የጠባብ ብሔረተኛ ድርጅቶች ተደጋጋሚ ጦርነቶች አካሂደውበታል፣ ዘምተውበታል። ጸረ ኢትዮጵያ የሆኑ ባዕዳን ኃይሎች ሴራና ተንኮል ጠንስሰውበታል፣ ተጽዕኖ አድርገውበታል። ኢህአፓን የማዳከም፣ አንገት የማስደፋት፣ ከህዝብ የመነጠልና በአጠቃላይም ድርጅቱን የማጥፋት ሙከራዎችና የተቀነባበሩ ዘመቻዎች ያለ ጥርጥር ድርጅቱን በጣም ጎድተውታል፣ አዳክመውታል። ሊያጠፉት ግን ጨርሶም አልቻሉም። ጠላቶቹ በጨፈጨፉት ቁጥር ይበልጥ እያቆጠቆጠና እየደነደነ የትግል መስመሩን አስከብሮ ራሱን እያደራጀና እያጠናከረ ለጠላቶቹ የውስጥ እግር እሳት በመሆን የጀመረውን ትግሉን ሳያቋርጥ በጽናት ቀጥሏል። ኢህአፓ ደጋግሞ እንደገለጸው ከቅንነትና ከተሞክሮ ማነስ የተነሳ በረጅሙ የትግል ጉዞው ከስህተቶች የጸዳው ፍጹም ፍጡር ነኝ በማለት አልተመጻደቀም። ኢህአፓ ለኢትዮጵያ ሕዝብ ይበጃል ከሚል ሁሌም ባመነበት ጸንቶ ሳይፈራ ለአምባገነኖችም ሆነ ለባዕዳን ሳይንበረከክና በጥቅም ሳይደለል የኢትዮጵያን የውስጥም ሆነ የውጭ ጠላቶች እየተፋለመ የቆየና እየተፋለመ ያለ፣ በኢትዮጵያ አንድነትና ሉዓላዊነት ላይ ፈጽሞ የማይደራደር፣ ለእኩልነትና ለፍትህ የቆመ፣ ህብረ ብሔራዊነትን ተላብሶ አገራዊ ሆኖ የቀጠለ፣ ገና ከጧቱ ሲመሰረት ጀምሮ ለኢትዮጵያ ሕዝብ የገባውን የትግል ቃል ኪዳኑን ፈጽሞ ያላጠፈ፣ በጽናት ባመነበት ቆሞ የታገለ፣ ረዥሙና ጠመዝማዛው የትግል ጉዞው ከትግሉ የተማረና ተመክሮን ያካበተ የ50 ዓመት አንጋፋ የፖለቲካ ድርጅት ነው። ኢህአፓ ባሳለፋቸው ድፍን 50 የትግል ዓመታት ለተወሰኑ አጫጭር ጊዜዎች ደከም ያለባቸው መስሎ የታየባቸው ወቅቶች ቢኖሩም፣ እንዲሁም ድርጅቱን የገጠሙት ተፈታታኝ ሁኔታዎች ቀላል ባይሆኑም፣ በትግል ሂደት ውስጥ ያፈራቸው አባላቱ እና ደጋፊዎቹ ለሚያምኑበት ዓላማ ጽኑዎች፣ መንፈሰ ጠንካሮች፣ ለችግርና ለመከራ የማይፈቱ ንቁና አይበገሬዎች እንደሆኑ ባሳለፉት ትግል ጀግንነታቸውን አስመስክረዋል። ባሳለፍነው ድፍን 50 የትግል ዓመታት ሀገራችን ኢትዮጵያ በከፍተኛ የለውጥ ማዕበል ሂደት ውስጥ አልፋለች። በ1966 ዓመተ ምህረት ለፈነዳውና ምልዓተ ሕዝቡ ለተሳተፈበት ህዝባዊ አብዮት እመርታና ግፊት የሆነው ለዘመናት በህዝብ ላይ ሲደርስ የቆየው ግፍና በደል፣ የፍትህ መጓደልና እጅግ የበዛ የድህነት ሞልቶ በመፍሰሱ መሆኑ አይካድም። ከዚህ ሁኔታ ለመላቀቅ የቀጠለው ረጅሙ የኢትዮጵያ ህዝብ ትግል ዓላማና ግብ በጫንቃው ላይ የተፈራረቁበትን አምባገነን አገዛዞች መጣል ብቻ ሳይሆን ፍትህ የሰፈነበት ስርዓትን መዘርጋትና ዴሞክራሲን ማስፈን ነበር። ያለመታደል ሆኖ ትግሉ አሁንም ግቡን አልመታም። የኢህአፓ ታሪክና መስዋዕትነት ከኢህአፓ ማንነትና ምንነት ተለይቶ በውሃ ላይ የተንሳፈፈ የሚመስላቸው ሐሳዊ መሲሆች አንዴ በአጽም ፍለጋ፣ አንዴ በተለጣፊነት፣ ሌላ ጊዜ ፈጠራ ድርሰትን በመጻፍና ያዞምባ በመርጨት የኢህአፓን የገድል ታሪክ ሊቀሙ፣ የሞቱለትን ድርጅትና የታገሉለትን ሕዝብ ሊያስክዱ ቢዳክሩም የኢትዮጵያ ሕዝብ ትናንትም ሆነ ዛሬ ስንዴውን ከእንክርዳዱ ጀግናውን ከባንዳው መለየቱን ስለሚያውቅበት ልቦናውን ከፍቶ አልሰጣቸውም። እጁን ዘርግቶ አልተቀበላቸውም። ያሰቡትም አልተሳካላቸውም። እነዚህ የውስጥና የውጭ ጠላቶች ኢህአፓን ለማጥፋት፣ ለማዳከም፣ ለመከፋፈልና ከህዝብ ለመነጠል ሳይታክቱ ትላንትም ሰርተዋል። ዛሬም ይሁነኝ ብለው ቀጥለውበታል። ወጣቱ ትውልድ የኢህአፓን የትግል ወኔ፣ የዓላማ ጽናትና አይበገሬነት ተላብሶ ተደራጅቶና ታጥቆ አገሩን ከዘረኞችና ከባዕዳን ሴራ እንዳይታደግ የትግል ወኔውን ይሰልባሉ። የህዝብ አገልጋይና አገር ተቆርቋሪነት ኃላፊነቱን እንዳይወጣ አጥብቀው ይታገላሉ። አገራችንን ከለየላቸው የውስጥ ዘረኞችና የውጭ ባዕዳን ጠላቶቿ የሚደርስባትን የማዳከምና የማፍረስ ዘመቻ ለመታደግ በሚደረገው አገር አድን ትግል ለወጣቱ ትውልድ የትግል አርአያ የሆነውን የኢህአፓን ወርቃማ የትግል ታሪክ ያጠለሻሉ፣ ሐቁንም በአደባባይ ይክዳሉ፣ በድርጅቱ ላይ ይዘምታሉ። አምባገነኖች፣ ዘረኞችና ድርባዮች እንዲሁም የኢትዮጵያ ጠላቶች ኢህአፓን ይፈሩታል፣ ይጠሉታል። ማጠየቂያው አንድና አንድ ብቻ ነው። ማጠየቂያው አንድና አንድ ብቻ ነው። ኢህአፓ ለኢትዮጵያ ሕዝብ የቆመ የሕዝብና የአገር ጠበቃ ዋልታና ከለላ ነኝ ስለሚልና የሚያኮራ የጀግንነት ታሪክ ወኔንና ኢትዮጵያዊነትን ከነጣይቱ ምኒልክ፣ ሸዋረገድ፣ አብዲሳ አጋ፣ በላይ ዘለቀ፣ ዘርዓይ ደረስ፣ አሉላ አባ ነጋ፣ ዑመር ሰመተር፣ ጃጋማ ኬሎ፣ ኃይሉ ገብረ ዮሐንስ፣ ሎሬት ጸጋዬ፣ ጸጋዬ ገብረ መድህን ደብተራው፣ ጋይም ወዘተ የወረሰ በመሆኑ ጭምር ነው። ኢህአፓ ከምንም በላይ ኢትዮጵያን ያስቀድማል፣ ጠላቶቿንም በአደባባይ ተፋልሟል። ዛሬም ይህንኑ ቀጥሎበታል። ኢህአፓ የዛሬ 50 ዓመት ወደ ትግሉ ሜዳ ሲገባና ሲደራጅ የማንንም ፈቃድ አልጠየቀም። ከዚያን ጊዜ ጀምሮ እስከ ዛሬ ማንነቱና ድርጅታዊ ህላዌውን ጠብቆ ያዋጣኛል ባለውና ሁኔታውና ጊዜው በፈቀደው የትግል ስልት ሁሉ በመጠቀም ከህዝብ ጎን ተሰልፎ ታግሏል። ከላይ በዝርዝር ለማስቀመጥ እንደሞከርነው ሁሉ ሀገራችን ዛሬም ለትግል ሀ ብለን ስንነሳ ከነበረችበት የስቃይና የመከራ ቋትነት ተላቃ ህዝቡም ሰላምና ዴሞክራሲን ተጫምቶ እፎይ ከማለት ይልቅ ነገ ደግሞ ምን ይመጣብን ይሆን እያለ በስጋትና በሰቆቃ የሚኖርባት ሀገር ሆናለች። የሀገራችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታዎች ወያኔና ጃንደረቦቹ ኦነግ፣ ኦዴፓ፣ የኦሮሞ ብልጽግና በየተራቸው በፈጠሩት የተረኝነት የጎሳ ፖለቲካ የተነሳ መላው የአገሪቱ ክፍሎች ሰላም ርቋቸው የጦር አውድማ ከሆኑ ዘመን ተሻግረዋል። የአገሪቱ ኢኮኖሚ ፍልስልሱ ወጥቷል። ፖለቲካው መጣፊያው ወል ጠፍቶበታል። ጦርነቱ ባስከተለው ቀውስ የተነሳ ሕፃናት ከወላጆቻቸው፣ ሚስት ከባል፣ ባል ከሚስት ተለያይተው ተሰደዋል አለያም ተገድለዋል። አዛውንቶችንና አሮጊቶችን ጧሪና ቀባሪ፣ ተንከባካቢ፣ ረዳት፣ አምራችና መጋቢ፣ ታዳጊ እያሳጡ ለመከራ ዳርጓቸዋል። ዛሬም እንደ ትናንትናው የአገሪቱ ሀብት በአብዛኛው የሚውለው በጦርነት እንዲሁም በሙስና ዝርፊያ ላይ በመሆኑ በስልጣን ላይ ያለው ቡድን ብልጽግና የሚደሰኩረው ለስም ብቻ የሚለፈልፍና ከቋጠብ የማይል መሆኑን በረሃብ የሚጠበሰው ኢትዮጵያዊ ዜጋ ቁጥር በሚሊዮኖች የሚቆጠር መሆኑ ይመሰክርበታል። ከሚነገሩት የቅጥፈት አሃዞች ይልቅ በተጨባጭ የምናያቸው ችግሮች መፈናቀል፣ ስደት፣ እስራት፣ ስየል፣ ረሃብ፣ ድህነት፣ ወረርሽኝና ሞት ፍትሐዊ ነን በሚሉት በብልጽግና ባለስልጣኖች አደላደል ለኢትዮጵያውያን በሚገባ ተዳርሰዋል። ወጣቱ ትውልድ የወደፊት ተስፋው የመነመነበት ከሆነ ውሎ አድሯል። መላ አገሪቱ ውስጥ በሰፈነው የሰላም እጦት የተነሳ ዋልጌነት፣ ወንጀለኝነት፣ ዝሙትና ስራ አጥነት ጓዛቸውን ጠቅልለው ጎጇቸውን በአገራችን ቀይሰዋል። በአጠቃላይ አገራችን ያለችበት ሁኔታ ከድጡ ወደ ማጡ ነው ማለቱ ይቀላል። አገራችን ኢትዮጵያ በታሪኳ ለሕዝቧ የሚበጅ መንግስትን አግኝታ አታውቅም። በሕዝቦቿ ጥረት መጠናከሯን ራሷን ችላ የምትቆም አገር መሆኗን የሚፈሩ የቅርብና የሩቅ ጠላቶች አሏት። በጎሳ ተደራጅቶ አገራችንን ለመገነጣጠል ለተነሱ ሁሉ በገፍ ሲረዱ የቆዩት እነ ወያኔ ኦነግና ሌሎች ጠባቦች ወዳጆች ሉዓላዊነቷ የተከበረ ጠንካራ ኢትዮጵያን ማየት ሞት ነው እንዳሉ አሉ። ተረኛው የብልጽግና ፓርቲ መሪም እንደነ ወያኔ በሁሉም መስክ ኢትዮጵያን እያስደፈረ ያለ መሆኑ የተሰወረ አይደለም። ወያኔም ሆነ የብልጽግናው መሪ ኦነግ፣ ኦህዴድ፣ ኦዴፓ የአንድ ሳንቲም ሁለት ገጽ ናቸው። ሁሉም ኢትዮጵያን ለማዋረድና ለማጥፋት የተሰየሙ በጸረ ኢትዮጵያ የቅርብና የሩቅ ኃይላት የተቃኙ። ኢህአፓ የተመሰረተበትን 50ኛ ዓመት ሲያከብር በደም የገበየውን ተመክሮ ገምግሞ ስህተቱን አርሞ አቋሙን ከህዝብና ከሀገር ጥቅም እና ፍላጎት ጋር አቆራኝቶ እየታገለ ያለ የኢትዮጵያ ሕዝብ ድርጅት መሆኑን ዳግም በማስረገጥ ነው። ኢህአፓ ከሰፊው የኢትዮጵያ ሕዝብ መሰረታዊ ፍላጎትና አቋም የተለየ አልነበረውም፣ አሁንም የለውም። ኢህአፓ ከሰፊው የኢትዮጵያ ሕዝብ መሰረታዊ ፍላጎትና አቋም የተለየ አልነበረውም፣ አሁንም የለውም። ሲወለድ የነበረው ይኸው አቋሙ እውን እስኪሆን ቃል እንደገባው ሁሉ ዛሬም ያን ቃል ኪዳኑን በማደስ ነው የሚያከብረው። ከሕዝብ ጋር ሆኖ የሚታገለውም ለሕዝብ ዓላማ እንጂ ሌላ ተልዕኮ ኖሮት አይደለም። የኢትዮጵያን ጠላቶች በተባበረ ኢትዮጵያዊ ክንድ እናስወግዳለን። ክብርና ሞገስ ለኢትዮጵያ ጀግኖች ሰማዕታት። ድል ለኢትዮጵያ ሕዝብ። እናሸንፋለን።
ቀድሞ ለፋሽስቶች
አላጎነበስንም አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ።
ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን። በገጠር ከተማ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን። ለሕዝቦች ሰላም ተነስተዋል፣ ለፍትህ ሞትን ገትረዋል። ባሳዩ መስመር ባመንበት ቆምን ለአንድነት ለእኩልነት። ትግሉ ቢረዝም ጊዜ ቢወስድ ፈታኝ ነውና የእውነት መንገድ ፍትሐዊው ትግል ይቀጥላል፣ ሕዝባችን ሁሌም ያሸንፋል።